ሰላም ጤና ይስጥልን፣ እንደምንውላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ቅዳሜ ህዳር 7 2017 ዜና ላፍታ የመረጃ ሰዓታችን ተጀምሯል። የብር መግዛት አቅም መዳከሙን ተከትሎ ቋሚ ደመወዝተኞች ኑሮ እየፈተናቸው ነው ያለው ኢሰማኮ የግብር ቅናሽ እንዲደረግ መጠየቁን፣ የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት አዲስ አመራር ሊመርጥ መሆኑን እንዲሁም የአክሲዮን ሽያጭ የሚሰሩ ደላሎችን በታሰበው ልክ ማግኘት እየተቻለ አይደለም መባሉን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎቹን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያም የብር መግዛት አቅም መዳከሙን ተከትሎ ቋሚ ደመወዝተኞች ኑሮ እየፈተናቸው ነው ያለው ኢሰማኮ የግብር ቅናሽ እንዲደረግ ጠየቀ። በኢትዮጵያ የብር መግዛት አቅም መዳከሙን ተከትሎ ቋሚ ደመወዝተኞች ኑሮ እየፈተናቸው ነው ያለው የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ወይም ኢሰማኮ የስራ ግብር ቅናሽ እንዲደረግ ጠይቋል። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ፕሬዝዳንት አቶ ካሳሁን ፎሎ በአሁኑ ወቅት ቋሚ ደመወዝተኞች ኑሮ እየፈተናቸው መሆኑን ለአሜሪካ ድምጽ ተናግረው በተለይ ደግሞ ለዝቅተኛ ደመወዝ ተከፋዮች ሁኔታው በጣም ከባድ እንደሆነ አስረድተዋል።
ዝቅተኛ ደሞዝ ተከፋዩ ሰራተኛ ድሮ መኖር አልቻለም። አሁንም ይሄ ተጨምሮ ቀን ስራ እየሰራ ማታ ሆቴል ሄዶ ፍርፋሪ የሚለምንበት ደረጃ ላይ ደርሷል ማለት ነው። ይሄ ነው the worst በቃ ማለት የወረደ ማለት ይሄ ነው። አንዳንድ በዝቅተኛ ደረጃ ላይ የሚከፈላቸው ሰራተኞች ይሄን ነው በዚህ ነው እየኖሩ ያሉት ማለት ነው። ስለዚህ ስራ ኖሮት ግን ፍርፋሪ ሄዶ የሚለምን ማለት ነው። በ10 ዶላር በምንም ተአምር ሊኖር አይችልም። ወይም በ20 ዶላር ኢትዮጵያ ውስጥ ወር ሙሉ ሊኖርበት የሚችልበት ሁኔታ የለም።
አቶ ካሳሁን ፎሎ አክለውም ከዚህ በፊት በሰራተኞች የኑሮ ሁኔታ ጉዳይ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ተወያይተው እንደነበር አስታውሰው አሁንም መንግስት የስራ ግብር መቀነስን ጨምሮ የኑሮ ጫናውን የሚያቃልሉ ኢኮኖሚያዊ እርምጃዎችን እንዲወስድ በደብዳቤ መጠየቃቸውን ተናግረዋል።
ከደሞዝ የሚቆረጠው የስራ ግብር እንዲቀነስ በተደጋጋሚ ጥያቄ ስናቀርብ ነው የነበረው። ባለፈው አመት አካባቢ ከክቡር ጠቅላይ ሚኒስትራችን ጋር ስንወያይ አንዱ ያቀረብነው ጥያቄ ይሄ ነው። ሁለተኛው መነሻ የደሞዝ ወለል ነው። ይሄ ብቻ ሳይሆን አንኳር ያቀረብናቸውና የተወያየንባቸው እንደ issue ይሄ ነበሩ። ከጠቅላይ ሚኒስትሩ ጋር ከተወያየን በኋላ ጠቅላይ ሚኒስትሩ አቅጣጫ ሰጥቶ ነበር። ይሄን ጉዳይ እንዲያዩ አቅጣጫ የተሰጣቸው ሚኒስቴር መስሪያ ቤቶች ነበሩና ከነሱ ጋር በአካልም ብንወያይ ደብዳቤ ብንጽፍላቸው ምላሽ አጣን። ከዛ በተደጋጋሚም ይሄ በድጋሚም የዚህ የኢኮኖሚ ማሻሻያው ከመጣ በኋላ ገንዘብ የመግዛት አቅሙ በመቀነሱ ከዚህ በፊትም የተሰጠው አቅጣጫ መፍትሄ ስላላገኘን በዛ መሰረት መፍትሄ ይስጡን ብለን ለክቡር ጠቅላይ ሚኒስትሩ ደብዳቤ አስገብተናል ማለት ነው።
በዚህ ጉዳይ ላይ ከገንዘብ ሚኒስቴር ተጨማሪ መረጃ ለማግኘት ያደረግነው ጥረት አልተሳካም ያለው የአሜሪካ ድምጽ ዘገባ የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ በቅርቡ ከጣቢያው ጋር በነበራቸው ቃለ ምልልስ መንግስት የደሞዝ ጭማሪ በማድረግ ኢኮኖሚያዊ ጫናውን ለማቃለል እየሰራ መሆኑን ተናግረዋል። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት አዲስ አመራር ሊመርጥ ነው። አባል በሆኑ የተቃዋሚ የፖለቲካ ፓርቲዎች ቅሬታ ሲቀርብበት ነበር የተባለው የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት አዲስ የአመራር ምርጫ ሊያካሂድ መሆኑን ተገልጿል። ምክር ቤቱ ዛሬና ነገ በሚያደርገው ጠቅላላ ጉባኤ ሰብሳቢ፣ ምክትል ሰብሳቢውንና የስራ አስፈጻሚ አባላቱን እንደሚመርጥ ተገልጿል። በተቃዋሚ የፖለቲካ ፓርቲዎችና በመንግስት መካከል ጠንካራ ግንኙነት እንዲፈጠር ለማድረግ በመጋቢት 2011 ዓ.ም የተቋቋመው የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በአሁኑ ወቅት ገዢው ብልጽግና ፓርቲን ጨምሮ 59 አባል ፓርቲዎች የታቀፉበት ነው። የጋራ ምክር ቤቱ በጠቅላላ ጉባኤ በወሰነው መሰረት ሰብሳቢውንና ምክትል ሰብሳቢውን ጨምሮ አምስት የስራ አስፈጻሚ አባላትን በየዓመቱ ይመርጣል። የፖለቲካ ፓርቲዎች የጋራ ምክር ቤት ዓመታዊ ጠቅላላ ጉባኤውን ማካሄድ ያለበት ባለፈው ነሐሴ ወር ነበር። 2 ወር የዘገየው የጋራ ምክር ቤቱ ጠቅላላ ጉባኤ ከዛሬ ቅዳሜ ህዳር 7 2017 ጀምሮ ለ2 ቀናት በአዲስ አበባ እንደሚካሄድ የምክር ቤቱ ሰብሳቢ አቶ ደስታ ድንቃ ነግረውኛል ሲል ኢትዮጵያ ኢንሳይደር ዘግቧል።
በዚህ ጉባኤ ላይ እርሳቸው የሚመሩት ስራ አስፈጻሚ በ2016 ዓ.ም ያከናወናቸውን ተግባራት ሪፖርት ለተሳታፊዎች እንደሚያቀርብ ገልጸዋል። ከነሐሴ 2015 ዓ.ም ጀምሮ የጋራ ምክር ቤቱን በሰብሳቢነት እየመሩ የሚገኙት አቶ ደስታ ነገ እሁድ በሚካሄደው የስራ አስፈጻሚ አባላት ምርጫ በድጋሚ የመመረጥ እድል አላቸው። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ከተመሰረተ 5 ዓመት ከመንፈቅ አልፎታል። የአክሲዮን ሽያጭ የሚሰሩ ደላሎች በታሰበው ልክ ማግኘት እየተቻለ አለመሆኑ ተጠቆመ። በድለላ ስራ የሚሳተፉ ድርጅቶችና ግለሰቦች ለመመዝገብ ተደጋጋሚ ጥሪ እየተደረገ ቢሆንም በታቀደው ልክ እየተገኙ እንዳልሆነ የኢትዮጵያ የሰነደ መዋለ ንዋዮች ገበያ መስሪያ ቤት የኦፕሬሽን ኃላፊ አቶ ሚካኤል ሀብቴ ገልጸዋል። ኃላፊው የኢትዮጵያ አክሲዮን ገበያ መከፈቱን ተከትሎ ገበያው በታቀደለት መልኩ እንዲተገበር በድለላ ስራ የሚሳተፉ አካላት ሚና ከፍተኛ መሆኑ ሲገለጽ የቆየ ቢሆንም በታለመለት መልኩ እየተጓዘ አይደለም ሲሉ መናገራቸውን አሃዱ ዘግቧል። የመዋለ ሰነድ ግብይት በተሳካ መልኩ እንዲሳለጥ በዋነኝነት የድለላ ስራ የሚሰሩ አካላት በስርዓቱ መሳተፍ አስፈላጊ መሆኑን አቶ ሚካኤል የተናገሩ ሲሆን፣ ነገር ግን ከታሰቡት ደላሎች ውስጥ አሁን ላይ የተመዘገቡት በቁጥር አነስተኛ መሆናቸውንም ጠቁመዋል። ይህም እቅዱ ላይ ተግዳሮት እንደሆነ የተናገሩ ሲሆን አሁንም አቅሙ ያላቸው አካላት እንዲመዘገቡ ጥሪ እንደሚደረግ አንስተዋል። በታሰበው ልክ ደላሎች የማይገኙ ከሆነም ዘርፉን የሚያከናውኑ አካላትን ጨምሮ ተገበያዮች የሚገናኙበት አማራጭ እንደሚፈለግለት አቶ ሚካኤል አክለዋል። የድለላ ስራን የሚሰሩ ድርጅቶች አስፈላጊነት በተደጋጋሚ ሲነገር የቆየ ጉዳይ ቢሆንም እንደ ሀገር ካለው ግንዛቤ አንጻር በታቀደው ልክ ማግኘት እየተቻለ አለመሆኑን ያስረዱት ኃላፊው በዚህ መሰረት ኢትዮጵያ የከፈተችው የአክሲዮን ገበያ በተሳካ መልኩ እንዲጓዝ እነዚህ ደላሎች ተሳትፎ እንዲያደርጉ ጠይቀዋል። ዘርፉን ለማነቃቃት በርካታ ስራዎች እየተሰሩ ቢሆንም ከግንዛቤ ውስንነት አንጻር ተግዳሮት እንደገጠመውም ጠቅሰዋል። የዓለም ጤና ድርጅት የኩፍኝ በሽታ ካለፈው ዓመት ጋር ሲነጻጸር በ20% መጨመሩን አስታወቀ። የዓለም ጤና ድርጅት በፈረንጆቹ 2023 ከ10 ሚሊዮን በላይ ሰዎች በኩፍኝ መያዛቸውን አስታውሶ ካለፈው ዓመት ጋር ሲነጻጸር ዘንድሮ ከ20% በላይ መጨመሩን አስታውቋል። በሽታው ባለፈው የፈረንጆቹ ዓመት በዓለም አቀፍ ደረጃ ከ107 ሺህ በላይ ሰዎችን ሕይወት መቅጠፉንና አብዛኞቹ ሕጻናት መሆናቸውን አብራርቷል። በ57 ሀገራት ላይ በሽታው የጸና እንደነበር በማስታወስ ግማሽ ያህሉ በአፍሪካ መመዝገቡን አመላክቷል። የኩፍኝ በሽታ በተለይም በህጻናት ላይ ከባድ የሆነ ውስብስብ ችግሮችን ሊያስከትል ይችላል መባሉን አፍሪካ ኒውስ ዘግቧል። እየተስፋፋ ያለውን የኩፍኝ በሽታ ለመከላከልም ቢያንስ 95% የኩፍኝ ክትባት ሽፋን እንደሚያስፈልግ ዘገባው አመላክቷል። ይሁን እንጂ በዓለም አቀፍ ደረጃ 83% ህጻናት ለመጀመሪያ ጊዜ ክትባት የወሰዱት ባለፈው የፈረንጆቹ ዓመት መሆኑንና 74 በመቶዎቹ ብቻ ደግሞ ለሁለተኛ ጊዜ ክትባቱን መውሰዳቸው ተገልጿል። ይህም በ10 ዓመቱ መጨረሻ የኩፍኝ በሽታን የማጥፋት ዓለም አቀፋዊ እቅድን ሊያሰናክል ይችላል የሚል ስጋት እንዳደረበትም የዓለም ጤና ድርጅት አመላክቷል። ሊባኖስ ከእስራኤል ጋር የተኩስ አቁም ለማድረግ የምታደርገውን ድርድር እንደምትደግፍ ኢራን አስታወቀች። በሊባኖስ የአሜሪካ አምባሳደር ሊዛ ጆንሰን ለሊባኖስ ፓርላማ አፈ ጉባኤ ናቢህ ቤሪ ረቂቅ የተኩስ አቁም ሰነድ ማቅረባቸውን ተከትሎ ኢራን ሊባኖስ የተኩስ አቁም ስምምነት ለማድረስ ከእስራኤል ጋር የምታደርገውን የድርድር ውሳኔ እንደምትደግፍ አስታውቃለች። አፈ ጉባኤው በተኩስ አቁም ድርድሮች ላይ እንዲሳተፉ በሄዝቦላህ ድጋፍ የተሰጣቸው ሲሆን በትላንትናው ዕለት ከኢራን ከፍተኛ ባለስልጣን አሊ ላሪጃኒ ጋር በቤይሩት መወያየታቸው ተገልጿል። የሊባኖስ ሄዝቦላህ በፈረንጆቹ 1982 በኢራን አብዮታዊ ዘብ አማካኝነት መመስረቱና ከቴህራን የገንዘብና ትጥቅ ድጋፍ እንደሚያገኝ ይታወቃል። የጋዛው ጦርነት ከተጀመረ አንስቶ ለፍልስጤማውያን አጋርነቴን ለማሳየት በሚል ወደ እስራኤል ሮኬትና ሚሳኤሎችን መተኮሱ ከቴል አቪቭ ጋር ጦርነት ውስጥ እንዲገባ አድርጎታል። በደቡባዊ ሊባኖስ በእግረኛ ጦር በቤሩትና ሌሎች ከተሞች በአየር ድብደባ የቀጠለው የእስራኤልና ሄዝቦላ ግጭት ከ2006ቱ ጦርነት ወዲህ ከፍተኛ ጉዳት እያደረሰ ነው ተብሏል። የኢራን ጠቅላይ መሪ አያቶላህ አሊ ካሚኒ አማካሪ በቤሩት ምክክር ሲያደርጉ እስራኤል በመዲናዋ ከፍተኛ የትራፊክ መጨናነቅ በሚታይበት ታዩኔህ በተባለ አካባቢ ከፍተኛ ጉዳት አድርሷል ብለዋል።
የእስራኤል ጦር የውጊያ ጄቶቹ የጦር መሳሪያ ማከማቻዎችን ጨምሮ የተለያዩ የሄዝቦላህ መሰረተ ልማቶችን ማውደሙንና ንጹሐን እንዳይጎዱ አስቀድሞ የማስጠንቀቂያ መልእክት ማስተላለፉንም ገልጿል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው የቀኑ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ጊዜ ይሆንላችሁ።